ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናሌ ተከታዮች፣ በያላችሁበት ሰላማችሁ ይብዛ። እኔ በጣም ሰላም ነኝ፣ እግዚአብሔር የተመሰገነ ይሁን። እንኳን ወደ ቻናሌ በሰላም መጣችሁ። ዛሬም እንደተለመደው አሪፍና ጠቃሚ የሆነ መረጃ ይዤላችሁ ቀርቤያለሁ። ቪዲዮ like እያደረጋችሁ እንድትጀምሩ በአክብሮት ጠይቃለሁ። ለቻናሉ ደግሞ አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። ገብታችሁ profile ኤን ብትመለከቱ የተለያዩ ጥያቄዎች የሚመልሱ ቪዲዮዎች ስላሉ ገብታችሁ መመልከት ትችላላችሁ ማለት ነው። ዛሬ ከርዕሱ ላይ እንዳያችሁት ይዤላችሁ የመጣሁት ስለ Google Drive ነው። ብዙውን ጊዜ ሰርቼበታለሁ ስለ Google Drive። ነገር ግን still አሁን ድረስ ብዙ ሰዎች የ Google Drive ን ስልካቸው ላይ ቁጭ አድርገው እየተጠቀሙበት አይደለም ማለት ነው። በጣም በሚያሳዝን ሁኔታ በጣም ብዙ ሰዎች በውስጥም ስለሚደርሰኝ ነው። ስልካቸው ሲጠፋ፣ መቼም ስልክ ይዛችሁ ሁልጊዜ እናንተ ጋር ይኖራል ማለት አይደለም። አንድ ስልክ ስትይዙ ያ ስልክ ሊሰበር ይችላል፣ ሊጠፋ ይችላል፣ ሊሰረቅ ይችላል። So ስልካችሁ ውስጥ ያለ ፋይል ልትተማመኑበት አይገባም ማለት ነው። በጣም እኔ ብዙውን ጊዜ የሚያጋጥመኝ ነገር ምንድን ነው? ስልካቸው ላይ የተለያዩ ፋይሎችን የማይረሱ የተለያዩ ቪዲዮ ሊሆን ይችላል፣ ፎቶ ሊሆን ይችላል፣ ሙዚቃ፣ ስልክ ቁጥር ሊሆን ይችላል። ማንኛውም በቃ እንዲጠፋባቸው የማይፈልጉ ሰዎች የሆነ ሰዓት ድንገት ስልካቸው ይሰበራል፣ ወይ ይጠፋል፣ ወይ ይሰረቃል። እኔ ብዙ ጊዜ የሚገጥመኝ ምንድን ነው፣ ስልካቸው ሲበላሽ ምንድን ነው ውስጡ ያለውን ፋይል ማግኘት አይችሉም እና በውስጥ ይመጡና እባክህ የጠፋ ፎቶ አለኝ እና የልጅ ማስታወሻ ፎቶ ነበረና እንዴት አድርጌ ነው በ application የማገኘው የሚሉ አሉና እንዲህ አይነት በጣም ጥያቄዎች በጣም ይበዙብኛል። እንዲህ የልጅ ፎቶ ነበረ፣ ብዙ ያሳለፍነው የሰርጋችን ቪዲዮ ነበረ እና ስልኬ በድንገት ተሰበረ ወይም ጠፋ እና አሁን እንዴት አድርጌ ነው የምመልሰው? እባክህ የሚመልስ application ካለህ ላክልኝ recover ማድረጊያ app እያሉ በጣም ብዙዎች በውስጥም በዋትሳፕም በቴሌግራም ትጠይቁኛላችሁ ማለት ነው። So ይህ ነገር ከመፈጠሩ በፊት ብዙውን ጊዜ ከአሁን በፊት በጣም ብዙ ቪዲዮዎችን ሰርቻለሁ። ጎግል ይህን በመረዳት ስልካችን ላይ ያስቀመጠው ለምንድን ነው? እንድንጠቀምበት አይደለም። Google Drive ማለት መረጃችንን የምናስቀምጥበት ነው። ለምሳሌ Google Drive ላይ ፋይላችሁን ታስቀምጣላችሁ። Offline ም በሉ ኦንላይን ማለትም ያለ ኢንተርኔትም እንዲሰራ ማድረግ ትችላላችሁ። So free ነው። ከስልካችሁ storage ጋር የሚያያይዘው ነገር የለም። 15 GB በነፃ ከዛ ማስቀመጥ ትችላላችሁ Drive ላይ ማለት ነው። 15 GB እንግዲህ ይሰቡት፣ 15 GB ቪዲዮ፣ ፎቶ፣ ስልክ ቁጥር፣ የተለያዩ እናንተ ማስታወሻዎቹን እንዲጠፉ የማትፈልጉትን ከ Google Drive ላይ ማስቀመጥ ትችላላችሁ። ከስልካችሁ storage ላይ የሚያገናኘው ነገር የለም። ስልካችሁ full አይልም እዛ ላይ ስላስገባችሁ ማለት ነው። So ይህን አረጋችሁ ማለት Google Drive ላይ ፋይላችሁን ጫናችሁ ማለት እንዳይጠፉ የምትፈልጓቸው በጣም የምትጓጉላቸውን ፎቶ፣ ቪዲዮ flash ላይ እንደውም ከማስቀመጥ flash ሊሰበር ይችላል። ብዙዎች የሚመርጡት በጣም የሰርግ የተለያዩ ማስታወሻዎች እንዲጠፉ የማይፈልጉትን ማስታወሻዎች የት ነው የሚያደርጉት? Flash ላይ ምናምን ያደርጋሉ። Flash ወይ ሊሰበር ወይ ሊጠፋ ይችላል። Drive ላይ ካስቀመጣችሁት ግን መቼም ቢሆን አይጠፋም። የትም ቦታ ሆናችሁ መጠቀም ትችላላችሁ። ስልካችሁ ቢሰበር ቢጠፋ በሌላ በዛ account ኣችሁ በመጠቀም ያንን ፋይል ማግኘት ትችላላችሁ ማለት ነው። So ደስ የሚለው ነገር offline ነው። Offline አለው፣ ኦንላይን አለው። ማለትም የሆን ለምሳሌ እዚህ ላይ የጫናችሁት እዚህኛው ስልክ ላይ አሁን የምትጠቀሙ ስልክ ላይ Drive ላይ ጫናችሁት። So ያንን account ግን መያዝ አለባችሁ። Account ኡን email ና password ኡን መያዝ አለባችሁ። So email እና password ኡን ከያዛችሁ ይህ ስልክ ይሰበር ይጥፋ የሆነ ነገር ይሁን አዲስ ስልክ ገዛችሁ። አዲስ ስልክ ስትገዙ ያንን ተመሳሳይ የ Google account ታስገቡና Drive ኣችሁ ይከፍታል ማለት ነው። ሲከፍት ግን offline ያደረጋችኋቸው ማለትም ያለ ኢንተርኔት እንዲሰሩ የለቀቃችኋቸው ቪዲዮዎች፣ ፎቶዎች፣ ማንኛውም ፋይል ያለ ኢንተርኔት መጠቀም ትችላላችሁ Drive ላይ ገብታችሁ ማለት ነው። So ይህን ቪዲዮ ካያችሁ ቀን ጀምሮ Drive ን የማትጠቀሙበት ካላችሁ ስልካችሁ ላይ ቁጭ ብሏል፣ ማውረድ አይጠበቅባችሁም። Play Store ላይ ገብታችሁ ማውረድ አይጠበቅባችሁም። ጎግል ፋይላችንን secure በሆነ መንገድ እንድንይዝበት ያስቀመጠው ስለሆነ አሁኑኑ Drive ን ተጠቀሙበት ማለት ነው። So እንዴት አንዳንድ ነገሮችን እንዴት እንደምታስተካክሉ አሁን አሳያችኋለሁ በስልኬ ማለት ነው። አብራችሁን ቆዩ። እሺ ተመልሰናል። እዚህ ጋር screen ኑ ላይ እንደምትመለከቱት Drive ማለት ይሄ ነው፣ ለማታውቁት ማለት ነው።
ያው ስትነኩት እዚህ ጋር እንደምታዩት የ profile ምልክት አለች። እዚህ ጋር ትገቡና ትክክለኛ የ Google account ትመርጣላችሁ ማለት ነው። So ካሁን በፊት በጣም በተደጋጋሚ ስለሰራሁ ነው ማለት ነው። ይሄ Google account ይሄ የምትጠቀሙበት አሁን ኢሜሉን password ኡን በቃላችሁ መያዝ ይኖርባችኋል ማለት ነው። በቃላችሁ ካልያዛችሁ ከሰራችሁ። ጽፌ ምናምን የሚባል የለም። ቀለል ያለ አርጉትና ሊያዝ የሚችል password ስጡትና ያዙት። So ስልካችሁ በድንገት ቢሰበር ሌላ ስልክ ስትገዙ ይህን ቀጥታ አስገብታችሁ እንዳለ ፋይላችሁን መልሳችሁ recover ማድረግ ትችላላችሁ ማለት ነው። So ይህን ጥንቃቄ ለእናንተ ትቼዋለሁ ማለት ነው። How to create Google account፣ Google account እንዴት እንደምትከፍቱ መቼም የሚጠፋችሁ አይመስለኝም። ከሆነ ደግሞ YouTube ላይ search አድርጋችሁ ማየት ትችላላችሁ። So እንደዛ ካደረጋችሁ በኋላ እንደምትመለከቱት plus ብላችሁ 15 GB ነፃ አለው ማለት ነው። እንደምትመለከቱት upload የሚለውን ነክታችሁ ከጋላሪ በጣም ወሳኝ ወሳኝ ዝም ብላችሁ እንደ ማስገባት ሳይሆን ወሳኝ የምትሉት፣ በጣም ቢጠፋ ይቆጨኛል የምትሉት የተለያዩ የሰርግም ሊሆን ይችላሉ፣ የተለያዩ ማስታወሻ ፎቶዎች፣ ቪዲዮዎችን ከዚህ ጋር እየመረጣችሁ ጋላሪ ላይ ታመጣላችሁ ማለት ነው። So ለምሳሌ አንድ ፎቶ አምጥቼ ላሳያችሁ። So እናንተ ቪዲዮ የፈለጋችሁትን ማምጣት ትችላላችሁ ማለት ነው። So ለምሳሌ የሆነ ደረሰኝ ነገር ነው። ይህን አመጣሁ ማለት ነው። እንደምትመለከቱት upload እያደረገልኝ ነው። ከዚህ ይቀመጣል በነፃ ማለት ነው። So እዚህ ሲመጣ እዛ አይጠፋም። ገብታችሁ ጋለሪ ላይ ማጥፋት ትችላላችሁ፣ ቦታ እንዳይይዝባችሁ ከፈለጋችሁ ማለት ነው። So እንደምትመለከቱት upload እያደረገ ነው ማለት ነው። So refresh ስናደርገው ይመጣል። So እንደምታዩት አንድ ፋይል አስገብቻለሁ ማለት ነው። So ለመሞከር ያህል ዝም ብዬ ነው ለእናንተ ለማሳየት ያህል ማለት ነው። So አሁን ለምሳሌ ይሄ Drive ላይ በገባችሁ ሰዓት ኢንተርኔት ይፈልጋል፣ ማለትም ያለ ዋይፋይ አይሰራም። WiFi connect ስታደርጉ ወይም mobile data ሲኖረው ነው የሚሰራው። So እንደዛ እንዳይሆን offline እንደ ጋላሪ ዝም ብሎ ያለ ኢንተርኔት እንዲሰራ ማድረጊያው መንገድ ምንድን ነው? ይችን ሶስት ነጥቧን ትነኩና make available offline የምትላለች ይቺ በጣም ወሳኝ ናት። ይችን አንድ ጊዜ ስትነኳት ከዛ ድጋሜ ኢንተርኔት አይጠይቃችሁ ማለት ነው። So Drive ላይ በገባችሁ ሰዓት ያለ ኢንተርኔት ይህን ፎቶ ቪዲዮ መጠቀም ትችላላችሁ ማለት ነው። So እንደዚህ ታደርጋላችሁ። ሁለተኛ ከታች plus የምትለውን ነክታችሁ ለምሳሌ folder የሚላል folder የሚለውን ነክታችሁ folder መስጠት ትችላላችሁ። ለምሳሌ ለፎቶ ፎቶ የተለያየ ስም እየሰጣችሁ ማስቀመጥ ትችላላችሁ። የተለያዩ document ኦችን በጣም በጣም የተለያዩ ማስረጃዎችን እዚህ ጋር ብታስቀምጡ መቼም አይጠፋም። የሚጠፋው መቼ ነው? Google account ኣችሁን የረሳችሁ ቀን ማለት ነው። So እኔ አሁን ይሄ ባዶ ሆኖ ስታዩት ማልጠቀም አይደለም፣ ግን የተለያየ account ስላለኝ ነው። ይሄ ዝም ብዬ ለእናንተ የማሳይበት አዲስ account ነው ማለት ነው። ከላይ ይችኛዋን ትነኩና ደግሞ እንደምትመለከቱት settings የምትላለች ይኸው ከዚህ 15 GB ነው ያላችሁ ይላል። እንደምታዩት ከዚህ በላይ ደግሞ መግዛት ትችላላችሁ ማለት ነው። ነገር ግን ነፃ የሚሰጣችሁ 15 GB ነው። Setting የሚለውን ነክታችሁ ለምሳሌ እዚህ ጋር አውቶማቲክ እንዳታረጉት፣ ማለትም automatic backup እንዲያደርግ ማለት ከስልካችሁ ሁሉንም backup ስለሚያደርግላችሁ ማለት ነው። So እንደምታዩት transfer files only over WiFi የሚል አለ። እዚህ ጋር በዋይፋይ ብቻ transfer ላድርግ ነው የሚለው። ይሄን እንዳታበሩት ማለት ነው። ምክንያቱም በ mobile data ም ካላችሁ በ mobile data እንዲያስጠቅማችሁ ማለት ነው። እዚህ ጋር ሌላ ምንም የምታስተካክሉ ነገር የለም ማለት ነው። ተወጡና እንዳልኳችሁ upload አድርጋችሁ ጨርሳችሁ መውጣት ነው። Google account ኣችሁ እንዳትረሱ። Drive የተለየ ከዚህ ነገር የለውም ማለት ነው። እንዳልኳችሁ offline ለመጠቀም offline የሚለውን አድርጉ ማለት ነው። ከዚህ በኋላ ስልካችሁ ቢሰበር ቢጠፋ በጣም ወሳኝ የምትሏቸው ፋይሎች ከዚህ ውስጥ ይቀመጣሉ ማለት ነው። Google ፎቶም እንደዚሁ ይሰራል። Google ፎቶንም ቪዲዮ ሰርቼበታለሁ። ቻናል ገብታችሁ መመልከት ትችላላችሁ ማለት ነው። በዚህ አስተያየት ጥያቄ ካላችሁ፣ ስለ Google Drive አስተያየት ካላችሁ በ comment አስቀምጡልኝ። እዛው reply አድርጌ እመልስላችኋለሁ። ሌላ የተለየ ነገር ስለሌለው ማለት ነው። ስለተከታተላችሁ ከልብ አድርጌ አመሰግናለሁ። በቀጣይ ቪዲዮ እንገናኛል። ሰላማችሁ ይብዛ። እነዚህ ሁለት ቪዲዮዎች አሉ። አንዱን መርጣችሁ ጊዜ ካላችሁ ጠቃሚ ስለሆኑ ተያያዥ ስለሆኑ መመልከት ትችላላችሁ። ጨርሻለሁ። አመሰግናለሁ።